20ና የአፍሪካ የፍትሐዊ ውክልና ድምፅ የዓለም ከፍተኛ ኢኮኖሚ ያላቸውና በማደግ ላይ የሚገኙ ሀገራትን ያቀፈ ነው። 19 ሀገራት፣ የአውሮፓ ህብረትና የአፍሪካ ህብረት የስብስቡ አባል ናቸው። ስብስቡ አባል ሀገራትና ዓለም አቀፍ አባላትን ጨምሮ የዓለምን 78.9% ህዝብ ይዟል። የአፍሪካ ህብረትና የአውሮፓ ህብረት ሳይጨመሩ ሀገራቱ ብቻ የዓለምን 85% ዓመታዊ ጥቅል ምርት ወይም GDP እና ከ75% በላይ የዓለም አቀፍ ንግድ ድርሻን ይዘዋል። ይህ የበየነ መንግስታት ፎረም ቡድን 20 ይባላል። ቡድን 20 እንደ አውሮፓውያን አቆጣጠር በ1991 በጀርመን ኮሎኝ ከተማ በኤስያ አህጉር የተከሰተውን የፋይናንስ ቀውስ ተከትሎ 20 የዓለም የበለጸጉና በማደግ ላይ የሚገኙ ሀገራት የፋይናንስ ሚኒስትሮችና ማዕከላዊ ባንኮችን ለመመስረት ተቋቋመ። ከምስረታው 10 ዓመት በኋላ ውይይቱ ወደ ሀገራት መሪዎችና መንግስት እንዲያድግ ተደርጓል። አሜሪካ፣ ቻይና፣ ሩሲያ፣ ተርክዬ፣ ዩናይትድ ኪንግደም፣ ሳውዲ አረቢያ፣ ካናዳ፣ ብራዚል፣ ህንድ፣ ኮሪያ ሪፐብሊክ፣ ጀርመን፣ ፈረንሳይ፣ አውስትራሊያ፣ ደቡብ አፍሪካ፣ ጣሊያን፣ ጃፓን፣ ሜክሲኮ፣ አርጀንቲናና ኢንዶኔዥያ አባል ሀገራት ናቸው። በተጨማሪም የአውሮፓ ህብረትና የአፍሪካ ህብረት የፎረሙ አባል ናቸው። የኢኮኖሚ ትብብርን አንኳር ትኩረቱ ያደረገው ቡድን 20 ከምስረታው አንስቶ በየዓመቱ ስብሰባውን ያደርጋል። ፎረሙ በታሪኩ ለመጀመሪያ ጊዜ በአፍሪካ አህጉር ስብሰባውን በደቡብ አፍሪካ ጆሃንስበርግ አድርጓል። የፎረሙ የውጭ ጉዳይ ሚኒስትሮች ስብሰባ ባሳለፍነው ሳምንት መካሄዱ ይታወቃል። የቡድኑ የ2025 ፕሬዝዳንት ደቡብ አፍሪካ ስብሰባውን መርታለች። አጋርነት፣ እኩልነትና ዘላቂነት የስብሰባው መሪ ቃል ነው። ስብሰባው በዋናነት ባደጉና በማደግ ላይ የሚገኙ ሀገራት መካከል ያለው የኢኮኖሚና የፋይናንስ ትብብርን ማጠናከር በሚቻልበት ሁኔታ ላይ መክሯል። ሀገራቱ በአንድ ጠረጴዛ ላይ በመሰብሰብ ዓለም እየገጠሟት ለሚገኙ አንገብጋቢ ፈተናዎች እንዴት መፍትሄ እናብጅ በሚለው ጉዳይ ላይ መክረዋል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ሀገራቸው በቡድን 20 ፕሬዝዳንትነቷ ወቅት የአፍሪካ የልማት ጉዳይን ጨምሮ የአህጉሪቱ አጀንዳዎች ቀዳሚ ትኩረት እንዲያገኙ ትሰራለች ብለዋል። አፍሪካን ጨምሮ በማደግ ላይ የሚገኙ ሀገራት በዓለም ኢኮኖሚና ፖለቲካ ውስጥ ፍትሐዊ ውክልናና ተጠቃሚነት እንዲያገኙ ለማድረግ ጥረት እንደምታደርግም ጠቅሰዋል። ሁሉን አካታች እድገት፣ የኢንዱስትሪ ልማት፣ የሥራ ዕድል ፈጠራ፣ እኩልነትን ማስፈን፣ የምግብ ዋስትናና የሰው ሰራሽ አስተውሎትና ኢኖቬሽን ለዘላቂ ልማት ደቡብ አፍሪካ በፕሬዝዳንቷ ትኩረት ሰጥታ ለመስራት ያሰበችባቸው አጀንዳዎች ናቸው። በቡድን 20 የሚኒስትሮች ስብሰባ አፍሪካ በዓለም መድረክ ያላት ውክልናና ተደማጭነት ሊያድግ ይገባል የሚለው አጀንዳ ላይ የጋራ መግባባት ላይ የደረሰ ሲሆን ለውጥኑ ስኬታማነት እንደሚሰራ ተገልጿል። የቡድን 20 ስብሰባው በደቡብ አፍሪካ መካሄዱ አፍሪካ ዓለም አቀፍ የዲፕሎማሲ ጥረቶቿ ውጤታማ እንዲሆኑ መልካም ዕድል የፈጠረ ሆኗል። በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የተመራው የኢትዮጵያ ልዑካን ቡድን በስብሰባው ላይ ተሳትፏል። ጌዲዮን ጢሞቴዎስ ከስብሰባው ጎን ለጎን ከተለያዩ ሀገራትና ዓለም አቀፍ ተቋማት ከፍተኛ የሥራ ኃላፊዎች በሀገራዊ፣ አህጉራዊና ዓለም አቀፋዊ ጉዳዮች ላይ መክረዋል። ቡድን 20 ይበልጥ ወካይ የሆነ የባለብዙ ወገን የትብብር ማዕቀፍ እንዲኖረው በተደጋጋሚ ጊዜ ጥሪ ሲቀርብ ቆይቷል። ይህንኑ ጥያቄ ተከትሎ እንደ አውሮፓውያን አቆጣጠር በ2023 በህንድ ኒው ደልሂ በተካሄደው 18ኛው የቡድን 20 የመሪዎች ጉባኤ አፍሪካ ህብረትን አባል አድርጎ የተቀበለበትን ታሪካዊ ውሳኔ አስተላልፏል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ህብረቱ የቡድን 20 አባል መሆኑ የበየነ መንግስታት ፎረሙን ይበልጥ አካታች እንደሚያደርገውና በማደግ ላይ የሚገኙ ሀገራትን ተሳትፎ እንደሚያሳድግ በወቅቱ ገልጸው ነበር። እንደ አውሮፓውያን አቆጣጠር በ2025 በኖቬምበር ወር 20ኛው የቡድን 20 የመሪዎች ጉባኤ በደቡብ አፍሪካ ጆሃንስበርግ ይካሄዳል።
የደቡብ አፍሪካ የቡድን 20 የፕሬዝዳንትነት ጊዜ የአፍሪካን አጀንዳ ለማራመድና ዓለም አቀፍ ተደማጭነትና ውክልና ለመጨመር ለሚደረገው ጥረት ውጤታማነት ጉልህ ሚና ይጫወታል የሚል ትልቅ ተስፋ ተጥሎበታል።